ክፍል 39 በስነ ምግባር የተዋበችዋ ሰለፍይ እንስት ማነች? የቷ ነች? بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶቼ፣ እንደምን ከረማችሁልኝ? ኢንሻአላህ በዛሬው ፕሮግራሜ እንግዲህ ፈዳኢሉ ሑስን ልኹሉቅ ወሰመራቱሁ ፊል ሐዲስ ነበዊያ የተሰኘውን ደረሳችንን የመጨረሻ ክፍል ይዤ መጥቻለሁ ማለት ነው። ዋናው ርዕሳችን እንግዲህ በስነ ምግባር የተዋበችዋ ሰለፊይ እንስት ማነች? እሱ ይቀጥላል። ይሄንኛው ግን ሐዲሳዊ ማስረጃችን ዛሬ እንግዲህ ኢንሻአላህ እንቋጨዋለን ማለት ነው። ይሄ ብቻ አይደለም፣ በነገራችን ላይ በቁርአን በሐዲስ ስለ ስነ ምግባር በጣም በሰፊው ነው የተዳሰሰው። ነገር ግን ካለን ርዕስ አንጻር ያው መቋጨት ስላለበት ልቋጨው እንጂ ሐቂቃ በእነዚህ በጣም አጫጭር ፕሮግራሞች ተወስኖ የሚቀር እንዳልሆነ እንድትረዱኝ ነው። በዛሬው ፕሮግራም እንግዲህ ሐቂቃ ሰለፊ እንስቶች በጣም ከሚያጠቃቸውና ብዙዎቹ ከተበላሹባቸው አስጸያፊ ባህሪያቶች ውስጥ አንዱ ኩርፊያ ነው። በጣም በሚያሳዝን መልኩ ኩርፊያ በጣም ያሳዝናል። ሐቂቃ ወልዒያዙ ቢላህ። እኔ ሰለፊ ነኝ፣ እኔ ሱና ሰው ነኝ፣ እኔ ነብዩ ዓለይሂ ሰላቱ ወሰላም ትክክለኛ ተከታይ ነኝ እያልሽ ውዷ እናትሽን ታኮርፊያለሽ። ውዷ እናትሽን ብሎክ ታደርጊያለሽ። ባልሽን፣ ወንድምሽን፣ እህትሽን፣ የላኢላሃ ኢለላህ ጓደኛሽን፣ እህትሽን ትቆራረጫለሽ። ሐቂቃ ይሄ ከስነ ምግባር አይደለም። ይሄ የሑስነል ኹሉቅ መገለጫ አይደለም። ኩርፊያ በጣም ብዙዎቻችን ያጠቃናል። ለምን እናኮርፋለን? ዘለን በሆነ ነገር እንትን ዝው በቃ ብድግ ብለን ከመሬት ተንስተን ነው ብዙዎቻችን የምናኮርፈው። ወላሂ ኩርፊያ በእስልምና ሸሪዓዊ መሰረት ከሌለው አይፈቀድም። ለሸሪዓ ተብሎ ከሆነ ችግር የለውም። ሙብተዲዕም ማኩረፍ ይቻላል፣ ሙሽሪክም ማኩረፍ ይቻላል። ያው ዓላማ አለው፣ ዓላማ ሲኖረው ማለት ነው። ኩሉ ቢድዓቲን ضላላ የተሰኘው ፕሮግራማችን ላይ ይህም በሰፊው አይተነዋል፣ ኩርፊያን በተመለከተ ሀጅሩል ሙብተዲዕ ብለን። ነገር ግን በአንድ ሶፍ ላይ ያለን ሰዎች፣ በአንድ መናሃጅ ላይ፣ በአንድ መስመር ላይ አንድ ነን፣ ልብ ለልብ ተገናኝተናል፣ የላኢላሃ ኢለላህ እህት ወንድሞች ነን እያልን ወላሂ ውስጣችን ነቅዟል፣ ተበላሽቷል። ያሳፍራል። ይሄ ሁሌም እኮ ለሁሉም ነገር እኮ መርህ አለው፣ መመሪያ አለው እስልምና። እንዲሁ ዝም ብሎ ብድግ እያልን ብሎ በቃ ላይኔ color ጠላኋት፣ ላይኔ ያስጠላችኝ እያልን ሰዎችን ማኩረፍ ተገቢ አይደለም። እና ሐቂቃ ኩርፊያ ከሰለፍያ ጋር አይሄድም። ሐቂቃ ነብዩ ዓለይሂ ሰላቱ ወሰላም እኮ እየነገሩን ነው። እሳት እርም የምንትሆንለትን የሰው ባህሪ እየገለጹልን ነው። ገር የሆነ ለሰዎች መፍትሄ የሚሰጥ ለሰዎች ገር ለስላሳ የሆነ ሰው እንዲሁ ዝም ብለን እኛ ሱብሓነላህ በሆነ ባልሆነው የምንቆጣ የምናኮርፍ ሰዎች አለን። ይህ ከሰለፍያ ጋር አይሄድም እህቶቼ። አላሁ አክበር። ባልና ሚስት ለረዥም ሰዓት ይኳረፋል፣ ይጣላል፣ ይጨቃጨቃል። በውሃ ቀጠነ እዚህ ግባ ተብሎ በቃ መርህ መሰረት በሌለው ምክንያት ማለት ነው። ችግር የለውም እኮ በቃ ባል እኮ ሚስቱን ይቆጣል፣ ይገስጻል፣ ይመክራል። ከዚያም ካለፈ ደግሞ በስነ ስርዓት ገይረ ሙበሪሒን ብለው ነቢዩ ዓለይሂ ሰላቱ ወሰላም አስቀምጠውታል። ድንበር ያለ ማለፍ ይቀጣል፣ እርምጃ ይወስዳል እኮ ብትር በስነ ስርዓት ብዙ በማይጎዳ ቸብ ያደርጋል። ከዛ ውጭ ግን እንዲህ በጣም በመጠላላት ላይ መሰረት ያደረገ ኩርፊያ ሐቂቃ ሸሪዓችን አያውቀውም፣ ሰለፍያም አታውቀውም። እኛ ሰለፍይ ነን እያልን ወላሂ ሱብሓነላህ የጃሂልያ በተበሩጅ የተጨማለቀውን ማህበረሰብ ስነ ምግባር ነው እየተገበርን ያለ ነው። ወላ ተበሩጅ እያለ አላህ በቃ ሱብሓነላህ ተበሩጀ ልጃሂልየት ልኡላ አለ አላህ። ወላ ተበረጅነ ተበሩጀ ልጃሂልየት ልኡላ፣ እንደ መጀመሪያዎቹ እንደ ቀዳሚዎቹ እንደነዚያ ደንቆሮ እንደሆኑት ኋላ ቀር እንደሆኑት መሀይማኖች አትጃጃሉ እኮ ነው አላህ የሚለን። የአላህ ምክር የማንን ምክር ነው እኛ የምናነሳው? አላህ ይዘንልን። ይህም በተመለከተ አንድ ሐዲስ፣ አንድ ስነ ምግባር የሚያስተምረንን ሐዲስ ላስቀምጥና ወደ ቀጣይ ነጥብ አልፋለሁ። አቡ አዩብ ናቸው ሐዲሱን ያስተላለፉት፣ ቡኻሪና ሙስሊም ዘግበውታል። وعن أبي أيوب الأنصاري رضي الله عنه أن رسول الله صلى الله عليه وسلم قال፣ ነቢዩ عليه الصلاة والسلام ምን አሉ? لا يحل لمسلم አሉ ነቢዩ عليه الصلاة والسلام፣ ለሙስሊም አይበቃለትም፣ ፍቃድ የለውም፣ አልተፈቀደለትም ነው። ለሱ ሐራም ነው፣ ሐላል አይደለም ነው። ምን ሊያደርግ? أن يهجر أخاه فوق ثلاث ليال፣ ከ3 ቀን በላይ ወንድሙን ሊያኮርፍ፣ ከ3 ቀን በላይ እህትሽን ልታኮርፊ አልተፈቀደለሽም፣ አይበቃልሽም እህቴ። የልተቅያን ይገናኛሉ፣ እነዚያ የተኳረፉ ሰዎች ይገናኛሉ ሁለቱም። ፈዩዕሪዱ ሃዛ ወዩዕሪዱ ሃዛ፣ ያም አግልሎ ያም አግልሎ ይሄዳል፣ ተኳርፎ ማለት ነው። ይሄ መሆን የለ፣ ይሄም ያንን ዞር ይልበታል፣ ይሄም ዞር ተኳርፈው ማለት ነው። ይሄን ሊያደርጉ ከ3 ቀን በላይ አይፈቀድላቸውም ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። አሸናፊውን ሰው ሊገልጹን ነው። ወኸይሩሁማ አሸናፊው፣ ወኸይሩሁማ ከነዚህ ከሁለት ተኳራፊ ሰዎች መካከል በላጩ፣ ወኸይሩሁማ በላጩ አለዚ የብደኡ ቢሰላም ነፍስያውን አሸንፎ በሰላምታ የሚጀምረው ነው። ኩርፊያውን ትቶ ማለት ነው። ሰላሙ ዓለይኩም ወረሕመቱላህ ብሎ ኩርፊያውን የሚሰብር ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። እኛ እንዴት ነን? እኛ እኮ ሸይጣን እየተጫወተብን ነው። በቃ የእግር ኳሱ አድርጎናል። ቁረቱል ቀደም እንደፈለገ ነው ሰይጣን የሚያገለባብጠን የሚጫወትብን። ኧረ ምን ብዬ ነው ደግሞ እሷ እንደዛ በላኝ፣ እንደዛ ሰርባኝ፣ እንደዛ ስሜን አጉድፋ፣ ይሄን አድርጋኝ፣ ይሄን ሰርታኝ፣ ገንዘቤን በልታብኝ፣ በጭራሽ አላናግራትም። አላሁ አክበር። አላህ ይዘንልን። ወላሂ እንደዚህ የምንል ሰዎች አላህ ይዘንልን። ነቢዩ ዓለይሂ ሰላቱ ወሰላም ይኸው አስቀምጠዋል መርህ። ሸሪዓዊ ምክንያት ካለ ያ ኩርፊያው ይፈቀዳል፣ እንደ ጉዳዩ እየታየ ማለት ነው። ሸሪዓዊ ምክንያት በሌለው ጉዳይ ላይ ግን ከ3 ቀን በላይ መኳረፍ አይቻልም። እንዴ የምንፈልገውን ነው እንዴ እየመረጥን እኛ ሰለፍያንን የምንለው? ይሄው ገዥ ህግ እኮ አስቀምጡ። ይሄ መርህ ነው። በቃ ይሄ የሰለፍያ አንዱ ትዕዛዝ ነው። ይሄ ነብዩ ዓለይሂ ሰላቱ ወሰላም ይኸው አስቀምጡ። ላ የሒሉ ሊሙስሊሚን አሉ፣ ለአንድ ሙስሊም አይበቃለትም አን የህጁረ አኻሁ ፈውቀ ሰላሲ ለያሊን፣ ከ3 ቀን በላይ ወንድሙን ሊያኮርፍ፣ ከ3 ቀን በላይ እህትሽን ልታኮርፊ በፍጹም አይፈቀድልሽም እህቴ። ስለዚህ እባካችሁ ሰለፊይነት ሁሉን አቀፍነት ነው። ሰለፊይነት ማለት የምንፈልገውን ብቻ ቦጨቅ ቦጨቅ አድርገን እንደ ታፔላ የምንለጥፋት የሆነች ቁንጽል መገለጫ አይደለች። ሰለፊይነት ሰፊ ነው። እስልምና እኮ ነው። አልኢስላሙ ሰሒህ ነው እኮ፣ እውነተኛው ትክክለኛው እስልምና ነው፣ ህይወት ነው። በሁሉም ነገራችን ነው። ያ አዩሃ አለዚነ አመኑ ኡድኹሉ ፊ ስልሚ ካፋ፣ በቃ እጅ ስትሰጡ ጥቅልል ብላችሁ ስጡ ነው። በስነ ምግባራችሁ፣ በዓቂዳችሁ፣ በዒባዳችሁ፣ በሱሉኩ፣ በመንሃጁ፣ በፊቅህ፣ በሁሉም ዘርፍ ነው ሰለፍያ ሰለፍያ ልንመስል የሚገባው። ዓቂዳችን መንሃጃችን ማሻአላህ፣ ስነ ምግባራችን የፈረንጅ በጣም በሚያሳዝን መልኩ አለባበሳችን የፈረንጅ፣ የኢስላም ጠላቶች የይሁዳዎች ስነ ምግባር እኮ አለን ብዙዎቻችን። አነጋገራችን በቃ ልክ ስልጣኔ መገለጫ ይመስለናል። እስልምና እኮ የቀረው ነገር የለም። ይኸው እየገሰጸን እያስተማረን ነው። ቤታችን ስንሄድ የነብዩ ዓለይሂ ሰላቱ ወሰላምን የሰለፎችን ቤት የሚመስል ቤት የለንም ብዙዎቻችን። ታዲያ እንዴት ነው የሚሆነው? አኗኗራችን ዝም ብሎ የውሸት አስመሳይነት የተሞላበት፣ የልጆቻችን አስተዳደግ ሲታይ የይሁዳ አካሄድ ነው እየተሄደ ያለው። እኛ ግን ሰለፍያን እንላለን። እባካችሁ ሁሉ ነገራችን ሰለፍይ መምሰል አለበት። ይሄ በጣም ስነ ምግባራችን የዘቀጠበት የተዋረደበት ባህሪ ነው። ሌላው ኢንሻአላህ ሌላው በጣም ማስተካከል ያለብን ሌላው ትልቅ ስነ ምግባር ከትዳር አጋሮች መካከል ያለው ነው። ቅድምም በሚገባ ጠቅሼዋለሁ። ነቢዩም እያስጠነቀቁን ነው። ሚስቶቻችንን የምንጠላ የምናኮርፍ፣ ወይም በዚያው ልክ በተቃራኒ ደግሞ ባሎቻችንን ካገባን በኋላ ሐቃቸውን የማንጠብቅ ሰዎች አለን። ይሄ የሰለፍዮች ስነ ምግባር አይደለም። ሴት ሱሐቢያቶች በምን ያክል ፍቅር በምን ያክል መውደድና እንክብካቤ ባሎቻቸውን ይይዙ እንደነበረ በታሪክ ተምረናል። ያው ራሱን የቻለ የጋብቻ ኮርስ ወደፊት የምንማር ቢሆንም እዚህ ላይ ግን ከስነ ምግባር ተጠቅሷል። አንድ አማኝ አንድ ሰለፍይ ሚስቱን ማኩረፍ የለበትም፣ መጥላት የለበትም። እህቱ ነች፣ መደገፍ አለበት፣ መንከባከብ አለበት። የሱ ነች፣ የሱ ነች። አላህን ፈርታ ለሱ ብቻ መሆኗን ተገንዝባ ሒጃብ ኒቃቧን ለብሳ በሱ ተሰትራለች። ሊንከባከባት ይገባል። ተገቢውን ፍቅር ሊሰጣት ይገባል። የሚያስፈልጋትን ነገር ሁሉ ሊያሟላላት ይገባል ማለት ነው። ስለዚህ ሚስትክ የማንም አይደለችም፣ ያንተ የአላህ ስጦታ ናት። ልትጠላት፣ ልታገላት፣ ስሜቷን ልትጎዳውና ልትበርዘው አይገባም ማለት ነው ኢንሻአላህ። ወንዶችን በተመለከተ ሀያ ምንድነው? ከወንዶች አንጻር ስነ ምግባር እንዴት ይታያል? እንመጣበታለን፣ በሰፊው እናየዋለን። ዛሬ ላይ ግን ኢንሻአላህ እዚህ ላይ ማንሳት የፈለግኩት እህቶችን፣ ሴት አማኞችን፣ ሴት ሰለፍዮችን መጥላት ክልክል ነው። ነብዩ ከልክለዋል። ሐዲስ ማስረጃ አለኝ አቀርባለሁ። እንዳይጠላ ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ይሄ ከስነ ምግባር አይደለም። ይሄም ሲባል ለአንቺም ትምህርት ይሆናል እህቴ። አንቺም መጥላት የለብሽም ባልሽን። መቼም ሐዲስ ያው ለሁሉም ነው፣ ለሁለቱም ጾታ ነው። በወንዱ የወረደው ሴቷን ይመለከታል። ምናልባት በኻስ ብቻ ለይቶ የመጣው ሲቀር፣ አለበለዚያ በጋራ ጉዳዮች ላይ የሚመለከቱት ሁሉ ያው ሁለቱንም ጾታ እንደሚመለከት ይሄ የሚታወቅ ጉዳይ ስለሆነ ነው። ሐዲሱን ኢንሻአላህ ላቅርብ። وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: لا يفرك مؤمن مؤمنة، لا يفرك مؤمن مؤمنة አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድ ወንድ አማኝ ሴት አማኝን አይጥላ አይጥላት አሉ። إن كره منها خلقا አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከሷ ባህሪዋን ቢጠላ አሉ፣ አንድ ባህሪዋን ቢጠላ፣ إن كره منها خلقا የሆነ ጸባይዋን ቢጠላው፣ ጸባይዋን ለምሳሌ ከሱ ቤተሰቦች ከሱ ወላጆች ጋር ያላትን ባህሪ ቢጠላባት፣ رضي منها آخر ሌላ ምናልባት ደግሞ የምንታካክስበት ሌላ የሚወድላት ነገር ይኖራልና አሉ። ወይ መልኳ ያስደስተዋል፣ ወይ ፍቅር ጥሩ አድርጋ ትሰጠዋለች። ምናልባት የሆነ ነገር የሚያስጠላው ወይ ደረቅ ልትሆን ትችላለች፣ ወይ ሲያስረዳት ሁሌም እማንታምን ልትሆን ትችላለች። የሆነ አንድ ባህሪ ብቻ ለሱም የማይመቸው ሊኖር ይችላል አሉ ነብዩ ዓለይሂ ሰላቱ ወሰላም። በዚህ ምክንያት አይጥላት አሉ። ለምን? ረዲየ ሚንሃ አኸር፣ ሌላ የሚወድላት መልካም ጎን ሊኖራት ስለሚችል አይጥላት ይሉናል። አላሁ አክበር። ረዋሁ ሙስሊሙን ፊ ሰሒሒ። ላ የፍሩክ አይ ላ ዩብጊድሃ ቡግደን ሙስመተን ዩአዲ ብሂ ኢላ ተርኪሃ። በቃ ጥላቻው ምንድነው? እሷን ትውት እንዲያደርግ በቃ ሙሉ በሙሉ ከውስጡ እንዲያወጣት የሚያደርግን ጥላቻ ይጥላት አሉ። በቃ ሁለቱን ሊያራርቅ የሚችል፣ ሊለይ የሚችል፣ ግንኙነታቸውን አደጋ ላይ ሊጥል የሚችል ጥላቻ አይጥላ አሉ ነብዩ ዓለይሂ ሰላቱ ወሰላም። አዎ የጎን አካል ነች እኮ ሚስት። ሚስት ሊባሱሁን ብሏል እኮ አላህ። ልብስ ነች፣ የውስጥ ልብስ ነች፣ የእርካታ ምንጭ ነች፣ የአይን መርጊያ ነች። አላህን የሚፈሩ ሚስቶች የአይን መርጊያ ናቸው፣ የቤት ውበት ናቸው፣ የአላህ ስጦታ ናቸው፣ የልጆቻችን እናቶች ናቸው። ክብር ሊሰጣቸው ይገባል፣ ፍቅር ሊሰጣቸው ይገባል እንጂ መጥላት ተገቢ አይደለም ማለት ነው። ልክ ውድ እህቶቼ እናንተም ባሎቻችሁን በዚህ ልክ ማየት አለባችሁ ማለት ነው። አሳዳሪዎቻችሁ ናቸው፣ ወንድሞች አባቶች ናቸው። ባሎች ትልቅ ደረጃ አላቸው፣ ትልቅ ሐቅ አላቸው። ሰለፊይ እንስቶች ለሚስቶቻቸው የእርካታ፣ የፍቅር፣ የመውደድ፣ የመረጋጋት ምንጭ መሆን አለባችሁ። አለበለዚያ ዝም ብለሽ አሮጊት እየመሰልሽ እም ብሎ በቃ ሌላ እንዲያይ፣ ሌላ እንዲመኝ፣ ዝሙት ላይ እንዲወድቅ፣ ከቤቱ በቃ እንዳይመጣ ምን ታደርጊው ከሆነ በነገርም በምንም ሐቂቃ ይሄ የሰለፊዮች ባህሪ አይደለም። መዋብ ካለብሽ መበጃጀት ካለብሽ ለባልሽ ነው፣ አለቀ። ይሄ ትልቅ ስራ እኮ ነው። ይሄ ትልቅ ዒባዳ እኮ ነው። አንድን ሰው በፍቅር ሁሌም ሁሌም ባንቺ ዙሪያ ላይ ሁሌም እንዲኖር ማድረግ፣ ሁሌም በቤቱ ተረጋግቶ ልጆቹን ቤቱን አክብሮ ወዶ እንዲኖር ማድረግ ይሄ ትልቅ የአላህ ስጦታ ነው። ስለዚህ እንዳይጠላሽ ባልሽ እንዳይጠላሽ ጥንቃቄ ማድረግ አለብሽ። የጥላቻ ምንጭ መሆን የለብሽም። ይኸው ነብዩ እየጠቆሙ ነው ዓለይሂ ሰላቱ ወሰላም ችግሮች እንዳሉ ይኸው የሆነ ነገር የሚጠላት ነገር ቢኖር በሌላው ታካክሳለች እያሉ ነው። ስለዚህ ይሄ መሆን የለበትም ማለት ነው። እህቶቼ ጠንካራ እንስቶች መሆን አለባችሁ። ሌላው እኛ በተለይ በተለይ ሱንዮች ነን በሰለፍያ መንሃጅ ላይ ቀጥ ብለናል የምንል ሰዎች ሌላ የምናስተካክለው ነገር ምንድነው? ለሰዎች የደስታ ምንጭ መሆን አለብን። ለሰዎች የደስታ ምንጭ በምንችለው ነገር ለሰዎች ማድረግ፣ መልካም መዋል፣ ይሄ አንዱ ትልቁ የሰለፊዮች ተግባር መሆን አለበት። የነብዩ መንገድ ነዋ። ሰለፍያ እኮ የነብዩ መንገድ ነው፣ የሰሃቦቹ መንገድ ነው። ሰሃቦቹ የመጡትን የነብዩን ዓለይሂ ሰላቱ ወሰላም እያንዳንዷን ሐዲስ ተግባራዊ ማድረግ አለብን፣ የግድ ስለሆነ ማለት ነው። ብዙዎቻችን ግን እንደዚህ አይደለንም። ሞልቶን ተርፎን ይበሰብሳል። ባንክ ቁጭ አድርገን በወለድ ገንዘባችን ይጨማለቃል እንጂ ለሰዎች መርዳት ለሰዎች መልካም መዋል አናውቅም። እየመረጥን እንዲያውም ለዘመዶቻችን ነው የምናደርገው። ይችኑ የድሃ ሐቅ የሆነችውን ዘካን እንኳን ያጎቴ ልጅ አለ፣ ያክስቴ ልጅ አለች፣ ይቸግራታል፣ እንዲህ ብሎ በዚህ ወጥቶ በዚህ ወርዶ ለከሌ ልስጠው፣ በቃ ዘር እንቆጥራለን። ለዚህ እንኳን የድሃ ሐቅ ለሆነው ለዘካ እንኳን። አላሁ አክበር። ወላሂ እህቶቼ ይሄ አካሄድ፣ ይሄ ዘረኝነት፣ በተለይ ዘረኝነት ወላሂ ሰለፊ አያውቀውም፣ ሊያውቀውም አይገባም። አሁን ላይ ግን ሰለፍያ ዙሪያ እየዞረች ያለችው በአገር ልጅ፣ በጎጥ፣ በዘር ይሄ መሆን የለበትም። ሐቂቃ ወላሂ ይሄ መሆን የለበትም። ይሄ ከሆነ ሐቂቃ አደጋ ላይ ነው የምንወድቀው። ዘር ቆጥረሽ ይሄ እዛ ጀማዓ እኔ ራሴ በብሔሬ ጋር የቋንቋ የሚመቸኝ እነሱ ኡስታዞች ጋር ነው የምሄደው፣ እነሱ ጋር ነው የምማረው፣ ትክክለኛው ሰለፍያ እነከሌ ነው ብለው በዘር የሚቆርጥ ሰው ወላሂ ያ ሰለፍያ አይደለም። አያውቀውም፣ ሰለፍያን አልተረዳውም ማለት ነው ሰለፍያን። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ዘረኝነትን ተዋት፣ እሷ ጥንብ ነች ብለው ነው የመከሩን። ቆሻሻ ነች፣ በቃ ታጠፋቸዋለች። እውነተኛው ሰለፍይነት በዘር የተደራጀ አይደለም፣ በሀገር ልጅ የተደራጀ አይደለም፣ በቋንቋ የተደራጀ አይደለም። አላህን እንፍራ። አንዳንድ አዝማሚያዎችን እያየን ስለሆነ አሁን ላይ ማለት ነው። ይሄ በተለይ በተለይ ኡስታዞች በዚህ ዲን ላይ ትልቅ ቅድሚያ እየሰራችሁ ያላችሁ ወንድም እህቶች ጥንቃቄ ልታደርጉበት የሚገባ አጀንዳ ነው። ሰለፍይነት አቃፊ ነው። ሲያቅፍ ደግሞ ቋንቋ፣ ባህል፣ ሀገር፣ ወንድ፣ ሴት፣ ጥቁር፣ ነጭ አይልም። ላኢላሃ ኢለላህ የሁሉም ጥላ ነው። አልዑርወቱል ውስቃ መተማመኛ ገመድ ነው ያለው አላህ። በቃ የማይበጠስ ትክክለኛውን ተውሂድ የያዘ ምንም አይነት ውርደት የማያገኘው ማለት በቃ ያንን ከያዘ አለቀ። ይሄ ነው አንድ ሊያደርገን የሚገባውና እባካችሁ ነው። ስለዚህ ይሄን ያነሳውበት ምንድነው፣ ስጦታ እንኳን ስንሰጥ ዘር እየቆጠርን ነው። ይሄ እስልምና ያውቀውም። አንድ ሐዲስ ላቅርብ፣ ይሄንን ስነ ምግባራችንን የሚያርቅልን ነው። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ኢብን ዑመር ናቸው ያስተላለፉት ሐዲሱን። وعن ابن عمر رضي الله عنهما قال قال رسول الله صلى الله عليه وسلم ومن صنع إليكم معروفا فكافئوه አሉ። መልካም የዋለላችሁን ብድሩን መልሱ አሉ። መልሱለት አሉ። በቃ አስደስቱት። አላሁ አክበር። ሁሌም ሰውም እንዲያደርግልን አንጠብቅ፣ እኛ እናድርግ። ይሄ በጣም በቃ እስልምና ያስቀመጠው ነው። ላደረገልን ሰው ማድረግ፣ እንዲደሰት ማድረግ፣ ይሄ ነቢዩ ዓለይሂ ሰላቱ ወሰላም አዘውናል ማለት ነው። ፈኢን ለም ተጅዱ ማ ቱካፊኡነሁ ብድሩን የምትመልሱበት ካላገኛችሁ አሉ፣ ፈድዑ ለሁ ለሱ ዱዓ አድርጉለት፣ ሐታ ተረው አነኩም ቀድ ካፈእቱሙህ እንደው ብድሩን መልሻለሁ ብላችሁ የምትገምቱትን ያክል የምታስቡትን ያክል ዱዓ አድርጉለት አሉ። እኛ ለወንድሞቻችን ለእህቶቻችን ሐቂቃ ዱዓ እናደርጋለን። ስንት ሰው ነው በቀን አደራ የሚጥልብን? እንደው ዱዓ አድርጊልኝ፣ ዱዓ አድርግልን። የስንት ሰው ነው በጽሁፍም እንደው እባክሽ እህቴ ዱዓ አድርጊልኝ፣ ዱዓ አድርጉልን። እንደው እዛው ባሉበት ቅጽበት እንኳ አላህ ጠብቃት ጌታዬ፣ አላህ ሐሳቧን ሙላላት፣ ዱንያ አኼራዋን አሳምርላት። ይችን ብንል ምን ችግር አለ? አላህን ነው የምንጠይቀው። ዱዓ አድርጉልኝ፣ ዱዓ አድርግልኝ የሚለንን ሰው እንኳን ሰምተን ዝም እኮ ነው የምንለው። በጣም በሚገርም ሁኔታ አደራ እህቴ በዱዓሽ እንዳትረሽኝ። ይሄ እኮ ሰው በቃሉም በጽሁፍም በጣም በህይወታችን ደጋግመን የምንሰማው የሰዎች አደራ ነው። ግን ጭራሽ ማንም ከግምት የሚያስገባው የለም። እንደ normal ነገር አንብቦ ዝም ይላል፣ ወይም ሰምቶ ዝም ይላል። እንደው ዱዓ አድርጊልኝ እህቴ በጣም ችግር ላይ ነኝ፣ እንደው በጣም እንደዚህ እንደዚህ ሆኖኛለሁኝ፣ ይሄ ችግር መጥቶብኛል ብሎ ሰው እንኳን እየነገረን በዛው ቅጽበት እንኳን ያ ረብ ጉዳዩ ያሞላላት፣ ሁኔታዋን አስተካክልላት፣ ዓፊያዋን መልስላት ማለት መልመድ አለብን። ይኸው ነብዩ ዓለይሂ ሰላቱ ወሰላም እኮ ከስጦታ ውስጥ ነው የጠቀሱት። በቃ ያንን የሰጣችሁን ስጦታ በስጦታ መመለስ ካልቻላችሁ ያንን ስጦታ ይመጥናል ብላችሁ ምን ታስቡትን ዱዓ አድርጉለት አሉ። አላሁ አክበር። እንግዲህ ስጦታ መሰጣጠት እስልምና ውስጥ ትልቅ ትልቅ ቦታ እንዳለው ነው። በሌላ ሐዲሳቸውም ተሰጣጡ ትዋደዳላችሁ ብላሉ። ተሃዱ ተሐቡ ብለዋል። ሀዲያ ተሰጣጡ ትወዳደዳላችሁ፣ ውዴታ በመካከላችሁ ፍቅር ይሰፍናል ብለውናል ነብዩ ዓለይሂ ሰላቱ ወሰላም። ይሄ ሌላው ሰለፊዮች ሊያጎለብቱት ባህል አድርገው ሊይዙ። እኛ እኮ ባህላችን ይሄ ነው መሆን ያለበት። ባህላችን ሱናው ነው ሊሆን የሚገባው። የነብዩ ዓለይሂ ሰላቱ ወሰላም ምክሮች፣ ሐዲሶች ናቸው የኛ ባህል ሊሆኑት የሚገባው። የግድ በቃ ፈረንጅ ይሄ ዘመናዊነት ነው ብሎ በፊልም ሰርቶ በዩቱብ በምን መጥቶ እስከሚያስተዋውቀን ነው የምንጠብቀው? እኛ እኮ ባህል አለን የራሳችን። እኛ የሰለፎች ባህል አለን እኮ፣ ደእብ አለ፣ ነፍ የሆነ በዓል፣ ምርጥ ምርጥ የሆኑ ባህሎች ማለት ነው፣ ልምዶች። ሐዲስና ቁርአን ነው፣ አለቀ። እነዚያም ብንተገብር ወላሂ ትልቅ ስልጣኔ፣ ትልቅ ዘመናዊነት ማለት ይሄ ነው። ነገር ግን ሐቂቃ በጣም በሚያሳዝን መልኩ ከሌላ ይሁዳ እንዲያስተምረን ወይም በዘመናዊ ትምህርት እንድንማረው ነው የምንጠብቀው። እስልምና እኮ ከ1400 ዓመት በፊት ብዙ ስልጣኔ ነው እያስተማረን ያለ ነው። ይሄው ሐቂቃ። አሁን ይሄንን በስነ ምግባር፣ በስነ ዜጋ፣ በግብረ ገብ ትምህርት ስንማረው አዲስ ይሆንብናል። ሐዲሳችን ነግረውናል። ይሄው ተሰጣጡ እያሉን ነው። በቃ ብድር መልሱ፣ ስጦታ ያደረገላችሁን ሰው አስደስቱት እያሉ ነው ነብዩ ዓለይሂ ሰላቱ ወሰላም። ሌላ በመጨረሻ አንዲት ሐዲስ ላቅርብና ኢንሻአላህ የዛሬውን ትምህርታችንን ቋጫለሁ ማለት ነው። ሌላው የዛሬው የመጨረሻው እንደ ሰለፊዮች በጣም የሚጠበቅብን ሌላው ትልቅ ስነ ምግባር ማካበድ የለብንም። ማካበድ የለብንም። እንደው ዝም ብለን ሰዎች እንዳይረዱ ቁልፍልፍ የምናደርግ ሰዎች አለን። በተለይ በተለይ ሰለፍያን ብዙዎቻችን እያስበላን ነው። ሰለፍያን ሰዎች ጭራቅ አድርገው እንዲስሉት እያደረግን ነው። በቃ ጭራቅ እንኳን ሙስሊሙ እንግዲህ እንኳን ካፊሩ አይደለም ሙስሊሙ ራሱ እንዲሸማቀቅብን እንዲርቀን እያደረግን መሆን የለበትም፣ መሆን የለበትም። ዲኑ ያጠበቀውን ነው ማጥበቅ ያለብን። በተውሂድ ጉዳይ ላይ፣ በቢድዓ ጉዳይ ላይ፣ በሽርክ ጉዳይ ላይ ቀዳዳ አልሰጠም ዲኑ። በቃ 100% ዝግ ነው። በዚያ ጉዳይ ላይ ድርድር የለውም። እዛ ላይ መንሃጅ ላይ አቂዳ ላይ በጣም ጠንካሮች መሆን አለብን። የማይሰበር የማይላላ በነፈሰበት የሚነፍስ አቋም አስፈላጊ አይደለም። እንዲሁ ደግሞ በአንዳንድ ጉዳዮች ላይ ገር የምንሆንባቸው ለሰዎች ለስላሳ ሁነን የምንስብበት የምናስተምርበት የተለያዩ ስነ ምግባሮች ያስፈልጉናል። በፍቅር ነው ወደ ሰለፍያ መጥራት ያለብን። ነብዩ ዓለይሂ ሰላቱ ወሰላም እኮ በምን ያክል ፍቅርና እንክብካቤ ነው ያን ትውልድ አንጸው ወርቃማ ትውልድ የገነቡት ማለት ነው። በሐዲስም መክረውናል። እንዲሁ ዝም ብለን የምናባረር ሰዎች አለን ከሰለፍያ። በቃ እኔ ብቻ ትክክል ነው። ሰዎች እኮ እንደኛ ላይረዱት ይችላሉ። ውስጣቸው ሌላ ይሆናል ያረገዘው። ያንን ቢድዓና ሽርክ ሹባሃ ያረገዘ አእምሮ በጥበብ ነው ማስተካከል ያለብን። ገና አዲስ ለዚህ መንሃጅ አዲስ የሆኑ ግንዛቤው የሌላቸው ለዘመናት ቢድዓና ሽርክ ሲጋቱ የነበሩ ሰዎችን በፍቅር በሂክማ ነው ሰዎችን መጥራት ያለብን። አሁን ላይ ግን ይህ አይደለም እየተደረገ ያለው። በጣም በጣም ለሰለፍያ እንሰራለን የምንል ሰዎች እንዲያውም አባራሪዎች፣ ሌላውን የሚያርቅ በራችንን ቆልፈን ነው የተቀመጥነው። ወላሂ ይሄ መሆን የለበትም። ግዴታ አለብን እያንዳንዱን ሰው ስለ ሰለፍያ ማስረዳት፣ ትክክለኛው ሱና የነብዩ ዓለይሂ ሰላቱ ወሰላም መንገድ እንደሆነ በጣም ተናንሰን በፍቅር ነው መጥራት ያለብን። በስነ ምግባራችን በባህሪያችን የምንጣራ ሰዎች መሆን አለብን። የግድ እኮ መድረክ መጠበቅ የለብሽም እህቴ። ስነ ምግባርሽ ዳዕዋ ሊያደርግ ይገባዋል። የምትቀሩት ለምንድን ነው? የምንማረው ለምንድን ነው? በቃ ለራሳችን የጋን መብራት ለመሆን ነው? ወላሂ መሆን የለበትም። ሺዎች ጎናችን፣ ጎረቤቶቻችን፣ ቤተሰቦቻችን ቢድዓና ሽርክ ላይ የተጨማለቁ ነው። እነሱም በፍቅር ጠርተን በፍቅር አስተምረን ውጤታማ መሆን አለብን። ከዚያ ውጭ ግን ዝም ብሎ በቃ የጋን መብራት ሆነን ለራሳችን ብቻ፣ ይሄ ለራስ ለራስ የምንለው ይሄ እኔ ብቻ እኔነት፣ ይሄ ego፣ ይሄ self ወዳድነት፣ የራስ ወዳድነት selfishness ወላሂ የትም አያደርሰንም። አላህን መፍራት እጅግ በጣም ያስፈልጋል። በሰሒሐይን የተጠቀሰ ሐዲስ ላቅርብና ኢንሻአላህ የዛሬው ትምህርታችን ያበቃል። وفي الصحيحين عن أنس بن مالك رضي الله عنه قال قال النبي صلى الله عليه وسلم። አነስ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? يسروا አሉ። يسروا ቀለል አድርጉት አሉ። ገር አድርጉት፣ አግራሩ አሉ። አታካብዱ እያሉ ነው። ولا تعسروا አታስቸግሩ አሉ። አታጨናንቁ ሰው እንዲሁ ዝም ብሎ በሆነ ባልሆነው በቃ ችንክር፣ ይህ መሆን የለበትም። እውቀት ያስፈልጋል። በእውቀት ከመራ ነው፣ እውቀት ላይ ተመስርተን ለእያንዳንዱ ነገር ብይን ከሰጠን ወላሂ እስልምና ገር ነው። እስልምና ምቹ ነው። ማንም ሰው ነው ሰለፍያ ሊመርጠው የሚገባው። ያስገድደዋል እኮ በደንብ ካስረዳ ነው ካስተማር ነው ማንም ሰው ይመርጠዋል። ህይወቱ ነውና። አላሳየነውም ግን ችግሩ እንደየባህሪው ሰውን አልመገብነውም። ዝም ብሎ ማባረር፣ መሳደብ፣ መፈረጅ። አላሁ አክበር። ወላሂ ይሄ ከነቢዩ ዓለይሂ ሰላቱ ወሰላም አልተያዘም። ወላ ቱዓሲሩ አታስቸግሩ አሉ ነቢዩ ዓለይሂ ሰላም፣ እንቅፋት አትሁኑ አሉ። ወሰኪኑ ወላ ቱነፊሩ አሉ። አረጋጉ አሉ። እዛው እናንተ ጋር ይረጋጉ ሰዎች። ሰዎችን ምን ታረጋጉ ነው መሆን ያለባችሁ። እናንተ ጋር ዒልም ፈልገው ሲመጡ በፍቅር ሰለፍያ እኮ እንደዚህ ነው፣ ሰለፍያ እንዲህ ነው ተብሎ ሰውየው ገና ሲመጣ ጸጉሩ ቁሞ ነው የሚመጣው። እና እኛ በፍቅር ተቀብለን በስነ ስርዓት አስተናግደን ሰለፍያ ማለት ይሄ ነው ብለን ከመገብነው ይረጋጋል። ሰኪኑ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወላ ቱነፊሩ አሉ፣ አታባሩ አሉ። አታባሪ ተባልሽ ነው። አንቺ ወይ በልብሷ ትንቂያታለሽ ወይ በሆነ ነገሯ ታባሪያታል። መቼ አስተማርሻት? ለራስሽ ተሸፋፍነሽ ማሻአላህ በመስፈርቱ በሸሪዓው መስፈርት መሰረት ለብሰሽ እጎንሽ ያለሽውን ግን ትንቂያታለሽ፣ አትነግሪያትም። አንቺ ያለሽበትን ጥፍጥና አታስተምሪያትም፣ ታገልያታለሽ። እባክሽ እቺ ሙብተዲዕ ናት፣ እነዚህ ጋር መቀማመጥ መች አስተማርሽ? መች ለፋሽ? ያ እኮ process አለው። ሙብተዲዕን ስታባሪ እኮ የራሱ የሆነ ሸርጦች አሉ። መጀመሪያ እንልፋ። መጀመሪያ ለዚህ ዲን መስራት ያለብንን ስራ እንስራ። ብዙዎቻችን ግን በጣም በሚያሳዝን መልኩ ኡሱሉን ቀራን፣ አለቃ በቃ ከኛ በላይ ሰው የለም፣ ሌላውም በክህደት መፈረጅ፣ ሌላውን ማባረር እንደዚህ አድርገዋል ነብዩ ዓለይሂ ሰላቱ ወሰላም። መልእክተኛ እየላኩ እየተጣሩ በልዑካን እየመጣ እያስተማሩ የሚያስተምራቸው ሰው እየላኩ እድል እየሰጡ አላሁ አክበር። ወላሂ ሐቂቃ ሰለፍያን አላወቅናትም። ብዙዎቻችን ስነ ምግባራችን ከሰለፍያ ጋር አይሄድም። እናስተካክል። እንግዲህ በአጠቃላይ በነቢዩ ዓለይሂ ሰላቱ ወሰላም ሐዲሶች ውስጥ ስነ ምግባር ሑስነል ኹሉቅ በዚህ ደረጃ በዚህ አይነት ባማረ መልኩ ተገልጿል ማለት ነው። አላህ ሱብሓነሁ ወተዓላ ስነ ምግባሮቻችንን ያሳምርልን፣ የተዋበ ስነ ምግባር ይወፍቀን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።